እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እምነት፣ ተስፋ፣ ፍቅር ለሁላችንም ያድለን። ይህ የኢህአዴግ መንግስት በጣት የሚቆጠሩትን እጅግ ጥቂት ሰዎች በዘመድ አዝማድና በጎጥ ተቧድነው እንዲሁም አንዳንዶችን በአቋራጭ መንገድ ውስጥ በጉቦ፣ በትውውቅ፣ በጥቅማጥቅም ወዘተ እንዲገቡ አድርጎ ቢያበለጽግም እጅግ እጅግ ብዙዎቹን ኢትዮጵያውያንን ግን በድህነት አረንቋ ውስጥ እንዲማቅቁ፣ የቀሩት ደግሞ በየመንገዱና በየእምነት ተቋማት ዙሪያ እንዲወድቁ፣ ለልመናና ለችግር ለሮሮ እንዲዳረጉ ያደረገ አንዳች ለሕዝብ ርኅራኄ የሌለው ጨካኝ መንግስት መሆኑ ይታወቃል። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን እመኝላችኋለሁ። ለሀገራችን ኢትዮጵያ ሰላምን ይላክልን። የገባችበት ስቃይና መከራ በፍጥነት ያውጣልን። ሙሴ አየነኝ አብሬያችሁ ቆያለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። የጨለማው ገዥ ተግባርና ንግግር ከሚለው በተክለ ኪዳን ከተጻፈው ጽሑፍ ወደ እናንተ አቀርብላችኋለሁ። መልካም ቆይታ። ኢትዮጵያውያንና ኢትዮጵያዊነት ልክ እንደ ነፍሳችን ሙሉ በሙሉ አጥፍተዋል፣ ደምስሰዋል። ዘረኝነትና ጎጠኝነትን በማስፋፋት ኢትዮጵያዊነት ሃይማኖትን ክደዋል፣ ሕዝቡን አስክደዋል። የከፋና የከረፋ ተግባራቸው ውጤት በእናንተ ላይ እንኳ ብንመለከት ከአራቱም ማዕዘን ከኢትዮጵያ ምድር የመጣችሁ ኢትዮጵያውያን መሆናችሁ ቢታወቅም አይደለንም ብትሉ እንኳ መልካችሁ የሚርድባችሁ ሲሆን፣ ይኸውም በነቢዩ ኤርምያስ እንደተነገረው በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ሊለውጥ ይችላልን? ለሚለው አዎን፣ ኢትዮጵያዊ መልኩን ሊለውጥ ነብርም ዥንጉርጉርነቱን ሊለውጥ ይችላል በማለት በእግዚአብሔር እውነታ ላይ ዓይን ያወጣ ክህደትና አመፃ የፈጸማችሁ መሆኑን ስለሚመሰክርባችሁ ነው። እንኳን እናንተ በዓለም ላይ የተበተነው ትውልድ ኢትዮጵያዊ መሆናቸውን መልካቸው ይመሰክርባቸዋል። እናንተ አሁን ስተዋወቁኝ በኢትዮጵያዊነት ስሜት ሳይሆን እኔ የመጣሁት ከትግራይ፣ ከትግሬ ብሔራዊ ክልላዊ መንግስት፣ ብሔርም ትግሬ ነው። እኔ የመጣሁት ከኦሮሚያ ወይም ከኦሮሞ ብሔራዊ ክልላዊ መንግስት፣ ብሔሬም ኦሮሞ ነው። እኔ የመጣሁት ከአማራ ብሔራዊ ክልላዊ መንግስት፣ ብሔሬም አማራ ነው። እኔ የመጣሁት ከሶማሌ ብሔራዊ ክልላዊ መንግስት፣ ብሔሬም ሶማሌ ነው። እኔ የመጣሁት ከአፋር ብሔራዊ ክልላዊ መንግስት፣ ብሔሬም አፋር ነው። እኔ የመጣሁት ከሀረሪ ክልላዊ መንግስት፣ ብሔሬም ሀረሪ ነው። እኔ የመጣሁት ከጋምቤላ ብሔራዊ ክልላዊ መንግስት፣ ብሔሬም ጋምቤላ ነው። እኔ የመጣሁት ከቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት፣ ብሔሬም ጉምዝ ነው። እኔ የመጣሁት ከአዲስ አበባ ብሔራዊ ክልላዊ መንግስት፣ ብሔሬም ስልጤ ነው። እኔ የመጣሁት ከድሬዳዋ ብሔራዊ ክልላዊ መንግስት፣ ብሔሬም ጉራጌ ነው። እኔ የመጣሁት ከደቡብ ብሔር ብሔረሰቦች ብሔራዊ ክልላዊ መንግስት፣ ብሔሬም ሲዳማ፣ ሀዲያ፣ ወላይታ፣ ከፊቾ፣ ባስኬቶ ወዘተ በማለት ነው እንጂ አንዳችሁም እኔ ኢትዮጵያዊ ነኝ፣ ከዚህ ስፍራ ነው የመጣሁት በማለት ስለ ኢትዮጵያዊነት ብሔራችሁ አንዳች አልገለጻችሁም። የእግዚአብሔር ፍጥረትና ልጆች መሆናችሁን የዘነጋችሁ፣ የአዳም ዘርነታችሁን ያላወቃችሁ፣ የኖህ ልጆች የሆኑት የካም፣ የሴም፣ የያፌቶች ውህድ የሆነው የተመረጠው የቅዱሱ ኪዳን ሕዝበ ኢትዮጵያዊ መሆናችሁን የካዳችሁ ናችሁ። እውነተኛው ማንነታችሁን አውቃችሁ ቢሆን ኖሮ እንኳን በጎጣችሁ ተመጻድቃችሁ ልትጠሩበት ቀርቶ ልትሰሙት ሕሊናችሁ ይከብደውና ይጸየፈው ነበር። ነገር ግን ሌት ተቀን በቴሌቪዥኑ፣ በሬዲዮኑ፣ በህትመቱ ውጤት፣ በስብሰባው፣ በሽልማቱ የዲያብሎስ ቋንቋ የሆነው ብሔር ብሔረሰቦች እንደ አቡነ ዘበሰማያት ሲደጋገም ሕሊናችሁ ስለተለማመደና ሆን ተብሎ ጥላቻና በቀል በሕሊናችሁ እንዲያድር ስለተደረገ ኢትዮጵያዊነታችሁን ከልቦናችሁ መንግላችሁ በማውጣት ጎጣችሁን በልባችሁ አንግሳችኋል። ለነገሩ እናንተ ብቻ ሳትሆኑ ሕይወት የሌላቸው መኪኖች ሳይቀር በታርጋቸው አማራ፣ ትግሬ፣ ኦሮሞ፣ አፋር፣ ሶማሌ፣ ሀረሪ፣ ጋምቤላ፣ ቤንሻንጉል፣ ደቡብ ተብለው እየተጠሩ በማየታችን ይህ አሁን ያለው መንግስት ኢትዮጵያ የሚለውን ስም ምን ያህል ጥላቻ እንዳደረበትና ኢትዮጵያና ኢትዮጵያውያንን ለማጥፋት የተሰለፈ ቅጥረኛና ምንደኛ መንግስት መሆኑን ያሳያል። አልገባቸውም እንጂ እንኳን እነሱ ሌሎች አገሮች ኢትዮጵያን ሊያጠፉ የተሰለፉ ሁሉ በእግዚአብሔር ቁጣ ከምድሪቱ ይጠፋሉ፣ ይጠረጋሉ። ታዲያም ይህን ያልኩት በስጋና ደሜ ስሜት ተነሳስቼ ሳይሆን የእኔም ሆነ የእናንተ ፈጣሪ እግዚአብሔር የተናገረው ነው። በኖህ ዘመን የዓመቶችንና ልጆችን እንዳልነበሩ አድርጎ ከምድር የጠረገ፣ በሎጥ ዘመን የሶዶምና የገሞራ ሰዎችን በእሳት ዲን ያጠፋ፣ ግብፃውያንን በተለያዩ መቅሰፍት የገሰጸ፣ ፈርዖንና ሰራዊቱን በባህር ውስጥ አስጥሞ መታሰቢያቸውን ከምድረ ገጽ ያጠፋ፣ በአጠቃላይ በብሉይ ዘመን ሆነ በአዲስ ዘመን የሰው ልጆችን ኃጢአት ታግሶ ታግሶ ባላሰቡትና ባልጠበቁ ጊዜ የአመፃ ዋጋቸውን የሚከፍል አምላክ አሁንም ያለው ያው እርሱ ስለሆነ ፍቅሩና ርኅራኄው የትየለሌ ስለሆነ ነው። እስካሁን ለዘመናት እጃችንን እስከምንሰጥ ድረስ በትዕግስት እየጠበቀን ያለው እንጂ የአመፃና የክህደት ጽዋችን በአሁኑ ሰዓት ጽዋውን ሞልቶ በመፍሰስ ላይ ይገኛል። ስለ ኢትዮጵያም ጉዳይ እያንዳንዱ አገር ወይም መንግስት፣ ቡድን፣ ግለሰብ እግዚአብሔር ስለ ምስጢር አገሩና ስለ ድንግል ማርያም አስራት አገርነቷ ዋጋ እንዲከፍሉበት ያደርጋል። እድሜውና ጤንነቱን ይስጠን እንጂ በቅርቡ ሁሉ ተፈጽሞ እናያለን። ኢትዮጵያ ግን ትንሣኤዋ ለዓለም ሁሉ ይገለጻል። ጥፋቷንና ውድቀቷን የሚመኙ ሁሉ ውርደትን ይላበሳሉ፣ ያፍራሉ። እስቲ አንድ ጥያቄ እንድጠይቃችሁ ፍቀዱልኝ። እርስ በእርስ ፊታችሁን ተተያዩ። መልካችሁ ቀይ፣ ጥቁር፣ ጠይም፣ የቀይ ዳማ ቢሆንም ኢትዮጵያዊነታችሁን እንጂ ጎጣችሁን፣ ቋንቋችሁን፣ ሃይማኖታችሁን አይመሰክርም። ይህም የሚያሳየው የጎጥና የሃይማኖት ልዩነት የተፈጠሩት ራሳቸው ግለሰቦች እንጂ እግዚአብሔር እንዳልሆነ ነው የምንረዳው። መልካችሁ ይህ ኦሮሞ ነው፣ ይህ ትግሬ ነው፣ ይህ አማራ ነው፣ ይህ አፋር ነው፣ ይህ ሶማሌ ነው፣ ይህ ሀዲያ ነው፣ ይህ ወላይታ ነው፣ ይህ ጉራጌ ነው፣ ይህ ስልጤ ነው ወዘተ ይገልጻችኋልን? ፈጽሞ አይገልጻችሁም። እነዚህ ኢትዮጵያውያን ናቸው ብሎ ኢትዮጵያዊ ብሔራችሁን ብቻ ነው የሚመሰክርባችሁ። እንኳን አሁን ኢትዮጵያውያን የምንባለው ቀርቶ በዙሪያችን ያሉ ጎረቤት አገራት መልካቸው ኢትዮጵያውያን መሆናቸውን ነው የሚመሰክርባቸው። ነገር ግን ቅኝ ገዢዎች በከፋፋይ ሴራቸው ምክንያት ይኸው በጎጥና በቋንቋ ተለያይተን ተከፋፍለን እንገኛለን። እነሱም ቅኝ ገዢዎች በወጡላቸው የዜግነት መጠሪያ ይጠራሉ እንጂ ኢትዮጵያዊ መሆናቸውን አያውቁም። እንኳን ቀደም ያሉት ቀርቶ ይኸው የዛሬ 20 ዓመት ወያኔ ኢህአዴግ መንግስት ኢትዮጵያና ኢትዮጵያዊነትን ለማጥፋት ከተነሳው ከሻዕቢያ ቡድን ጎን በመሰለፍ ኤርትራ የተባለች አገር የኢትዮጵያ ቅኝ ግዛት ውስጥ ነበረች። አሁን እኛ የምንመራት ኢትዮጵያ የምትባል ሀገር ኤርትራን በቅኝ ግዛት ለዘመናት ስትገዛ ቆይታ በእኛ ነፃ አውጭነት ነፃነቷን ስላገኘች ደስ ብሎናል። ደስ ይበላችሁ፣ በመንግስታቱ በአባልነት በአስቸኳይ መዝግቧት በማለት ማፈሪያና አሳፋሪ ታሪክ ሰርተዋል። በዚህም ምክንያት ከወንድም እህቶቻችን ጋር ተለያይተናል። ኢትዮጵያዊነት ዜግነታቸውን አንቀበልም፣ ኤርትራዊ ነን ብለው ኢትዮጵያዊነት ሃይማኖታቸውን ክደዋል። መልካቸውን የሚነግራቸው ሰው ጠፍቶ ወይንም መስታወት አጥተው ይሆናል ወይንም እውነተኛ የነፍስ ዓይናቸው አልተከፈተ ይሆናል እንጂ ዕለት ዕለት ሕሊናቸው ወይም ነፍሳቸው አንተ እንዴት ኢትዮጵያዊ አይደለሁም ብለህ ክህደት ትፈጽማለህ እያለች እንደምትመሰክርባቸው ይታወቃል። ለሁሉ ጊዜው ሲደርስ እያንዳንዱ ቡድን ሆነ ግለሰብ ዋጋ እንዲከፍልበት አውቆ ንስሐ ቢገባ የሚበጀው መሆኑን በዚሁ አጋጣሚ ለመናገርና ለመምከር እፈልጋለሁ። ሻዕቢያና ወያኔ ልከክልህ ከክሊ እንዳልተባባሉ 10 ዓመት እንኳ ሳይሞላቸው በእግዚአብሔር ቁጣ ዓይንህን ላፈር እየተባባሉ ይኸው ዕለት ዕለት ሲጠላለፉና ሲወነጃጀሉ እንመለከታለን። የሚያሳዝነው ግን አንድ ወገን የሆነው ትውልድ እርስ በእርስ እንዲገዳደል፣ እንዲጠላላ፣ ደሙን በከንቱ እንዲፈስ አድርገው ሕሊናቸውን አደንድነው በወንበር ላይ እስካሁን ካለ እረፍት መቀመጣቸው ነው። ነገር ግን ቀናቸው ሲደርስ ስለ አመፃና ክህደት ተግባራቸው በዚህ ምድርም ከቅርፊት ስጋቸውን ሲለዩም በመቶ እጥፍ ዋጋ ይከፍሉበታል። እናንተ ግን ከጎጣዊ አስተሳሰብ ራሳችሁን አጽድታችሁ አገራዊና ዓለም አቀፋዊ አስተሳሰብ ልትይዙ ይገባል። የሰው ዘሮች ሁሉ ወገኖቻችን የአዳምና ሔዋን ዘሮች የአንዱ እግዚአብሔር ፍጥረቶችና ልጆች ናቸው። እናንተም እንኳን የ7500 ዘመን ታሪካችሁን አይደለም የ3000 ዘመን ታሪካችሁን በመሪዎቻችሁና በካድሬዎቻቸው አማካኝነት ሕሊናችሁ እንዲመረዝ በመደረጉ ወደ 100 ዓመት የለወጡትን አዲሲቷ ኢትዮጵያ እያሉ ሲያላግጡና ሲሳለቁ ተባባሪ ሆናችሁ እናንተም ስለተቀበላችኋቸው ለወደፊት ደግሞ እንደ እቅዳቸውና ምኞታቸው አገሪቷ ብትንትኗ ወጥቶ በጎጥ ስማችሁ ነፃ መንግስት መስረታችሁ እኔ ኦሮሚያዊ ነኝ፣ እኔ ትግራዋይ ነኝ፣ እኔ አማራዊ ነኝ፣ እኔ ሶማሊያዊ ነኝ፣ እኔ አፋራዊ ነኝ፣ እኔ ሀሬራዊ ነኝ፣ እኔ ጋምቤላዊ ነኝ፣ እኔ ቤንሻንጉላዊ ነኝ፣ እኔ ሲዳማዊ ነኝ፣ እኔ ሀዲያዊ ነኝ ወዘተ በማለት እንድትጠሩ ነው የመጨረሻ ግባቸውና ፍላጎታቸው። አሁን ግን እግዚአብሔር እናንተን መርጧችሁ እውነቱን እንድታውቁ ወደዚህ መርጧችኋልና ያለውን እውነታ እነግራችኋለሁ። ይኸውም ኢትዮጵያ የጊዮን ወይም አባይ ወንዝ የሚነሳባት በተለያዩ ወንዞች የተከበበች የመጀመሪያው የሰው ዘሮች የአዳምና ሔዋን መገኛና በስጋ ተገልጸውባት የኖሩባት ሀገር ናት። በኋላም እንደ አሁን ዘመን የሰው ዘሮች ኃጢአት እየበዛና እየከፋ ሲሄድ የአመፃውና የክህደቱ የርኩሰቱ ጽዋ ሲሞላ የሰው ዘሮች ከምድረ ገጽ ጠፍተው ኖህና ቤተሰቡ ብቻ ተርፈዋል። ከዚያም የእርሱ ልጆች የሆኑት ካም፣ ሴም፣ ያፌት እንደገና እየተዋለዱ በዝተው በአራቱም ማዕዘን በሚበተኑበት ወቅት የሶስቱ ነገዶች ውህድ የሆነው ኢትዮጵስ ተወልዶ ዳግም ለኢትዮጵያውያን ትውልድ መነሻ ሊሆን ችሏል። በኋላም የእርሱ ትውልዶች በኢትዮጵያ ምድርና በሌላው ዓለም ተበትነው ሲኖሩ በሰዎች በደልና ኃጢአት፣ አመፃና ርኩሰት ምክንያት አንድ ቋንቋ የነበረው የዓለም ሕዝብ ቋንቋው እንዲደባለቅ በመደረጉ ይኸው በቋንቋ፣ በባህል፣ በሃይማኖት፣ በአኗኗር ተከፋፍለን ተለያይተን እንገኛለን። በዚህም ምክንያት 195 በላይ አገሮችና መንግስታት ሊፈጠሩና በጥላቻ በጥል ሲኖሩ ይታያል። አንዱ አንዱን ሊያጠፋ፣ አንዱ በአንዱ ላይ የበላይ ለመሆን በጨለማው ገዥ እየተመሩ ህዝቡን ለስቃይና ለችግር ዳርገውታል። አሁን ያለው የኢትዮጵያ መንግስት ደግሞ በኢትዮጵያ ውስጥ ከ80 በላይ ቋንቋ ይነገራሉ ብሎ በብሔር ብሔረሰብ ስም አደራጅቶና ኢትዮጵያዊነትን ብሔር አጥፍቶ 80 አገራትና መንግስታትን ፈጥሮ የዓለም ሀገራትን ከ195 ወደ 275 ለማድረስ ሌት ተቀን ሲተጋ እናየዋለን። ነገር ግን ኢትዮጵያዊነት እንኳን ለሶስቱ ነገዶች ውህድ ዘር አይደለም፣ ለሌላውም የእግዚአብሔር ሕዝብ የሚተርፍ መለያ ነው። ለሁሉም የኢትዮጵያ ብሔር ብሔረሰቦች የተላለፈ መልእክት የጨለማው ገዥ ተግባርና ንግግር ከተሰኘው መጽሐፍ የተወሰደ በተክለ ኪዳን ሙሴያዬ ወደ እናንተ አቅርቤላችኋለሁ። አብራችሁኝ ስለቆያችሁ አመሰግናችኋለሁ። ለሀገራችን ሁሉ ለዓለም ሁሉ ሰላም ይስጥልን። ሀገራችን ከገባችበት መከራና ስቃይ ይፈውስልን። መልካም ጊዜ። ሰላም።